ከእውቀትም ባሻገር እግዚአብሔር በሕይወታችን ውስጥ ያለውን ድርሻ ቦታ ሰጥተን እግዚአብሔርን ልናውቅ ያስፈልጋል። እርሱ ደስታ እንደሆነ፣ እርሱ ፍቅር እንደሆነ፣ እርሱ ቸር እንደሆነ፣ እርሱ ሩሩህ እንደሆነ ልናውቅ ያስፈልጋል። እግዚአብሔርን ማወቅ እግዚአብሔር የደስታ ምንጭ መሆኑን ብቻ ሳይሆን እሱ እግዚአብሔር ደስታ መሆኑን ልንገነዘብም ያስፈልጋል። እንግዲህ በቅዱስ ቃሉ መሪነት መመራት ያስፈልጋል። እግዚአብሔርን ለማወቅ በቅዱስ ቃሉ መሪነት መመራት ያስፈልጋል። የእግዚአብሔር ቃል ምን ይላል የሚለውን ስንረዳ አስቀድመን ቅድም እንዳነሳ ነው ቅዱስ ጳውሎስ እንደተናገረ ወደዚህ ወደ ዕብራውያን ሰዎች በላከላቸው ምዕራፍ 4 ከቁጥር 12 ላይ የእግዚአብሔር ቃል ሕያው ነው፣ የሚሰራ ሁለት አፍም ካለው ሰይፍ ሁሉ ይልቅ የተሳለ ነው፣ ነፍስን፣ መንፈስን፣ ጅማትን፣ ቅልጥምን እስኪለያይ ድረስ ይወጋል፣ የልብን ስሜትና ሐሳብ ይመረምራል ይላል። እንግዲህ የእግዚአብሔርን ቃል ስናውቅ ቅድም የተናገርናቸው ለሕይወት መሰረታዊ ኃይሎች ናቸው ብለን የተናገርናቸው መንፈስ፣ ሐሳብ፣ ስሜት የሚሉትን በእግዚአብሔር ቃል ምሪትነት ልናስጉዝ ወይም ደግሞ ልንፈጽም እንችላለን ማለት ነው። ሁለተኛው ራስን መግዛት ነው። አስቀድመን እግዚአብሔርን ማወቅ ብለን ተነጋግረናል። ሁለተኛው ሕይወትን እንዴት እንጀምር ብለን ስንነጋገር ራስን በማስገዛት ማስጀመር ነው። ሕይወት ሲጀምር ሰው ራሱን የገዛ ሊሆን ይጠበቅበታል። ራስን መግዛት ማለት ምን ማለት ነው ስንል ራስን መግዛት ማለት ስሜቶችን፣ አንደበትን፣ አእምሮን፣ የልብን ወይም የእጅን ሙያ፣ ንጽህናን፣ እነዚህን ሁሉ መቆጣጠርን ያጠቃልላል። ራስን ከመንፈስ ቅዱስ ጋራ ህብረት መፍጠር። ምክንያቱም ራስ መግዛት ወይም ደግሞ ራሳችንን ስንጠብቅ ራሳችንን ከመንፈስ ቅዱስ ጋር አድርገን ህይወታችንን ስንመራ ራሳችንን እንገዛለን። ይህ ደግሞ የመንፈስ ፍሬዎች ስለሆነ ከመንፈስ ፍሬዎች አንዱ ስለሆነ ራስን መግዛት ማለት በመንፈስ እየተመሩ በህሊና እየታዘዙ ትክክለኛውን ስሜት በፍጹም አእምሮ ውስጥ ሆነን በቅድስና ከመንፈስ ቅዱስ ጋራ መግዛት፣ ከመንፈስ ቅዱስ ጋራ ታግዘን መመራት ስለሆነ ማለት ነው። እንግዲህ ራስን መግዛት ስንል መገለጫ ጠባዮች አሉት። የመጀመሪያው የአንደበት ቅድስና ነው። ሰው ራሱን ገዛ የሚባለው አንደበቱን በቅድስና ሲያስገኝ ነው። ሁለተኛው የልብና የአእምሮ ንጽህና ነው። ሰው ራሱን የሚገዛው ከልቡ የሚፈልቀውን ከአእምሮ ጓዳ የሚመነጨውን ነገር በንጽህናና በቅድስና ሆኖ መምራት መከወን ሲቻል ነው። ይሄም በመንፈስ ቅዱስ አጋዥነት የሚሰራ ስለሆነ። ሌላ የስጋ ንጽህና ነው። የስጋ ንጽህና ነው። ሰው ራሱን ገዛ የሚባለው በስጋ ንጽህና ውስጥ ሆኖ የሚጠበቅበትን መልካምና በጎ የሆኑ ለስጋ የሚያስፈልጉ ነገሮችን ሲከውን ነው ማለት ነው። ሌላው የማየት ንጽህና ነው። ይሄ በማየት የሚፈጸሙ መልካም ያልሆኑ ነገሮችን፣ የተለያዩ መጥፎ ክዋኔዎችን ራሱን ገዝቶ መልካም ነገሮችን ወደ ማየት፣ መልካም ነገሮችን ወደ መፈጸም የሚያድግበት መንገድ ነው። እነዚህን ነገሮች ስንከውን፣ ራሳችንን ስንገዛ፣ እግዚአብሔርን ስናውቅ፣ እግዚአብሔርን በማወቅ ውስጥ ራስን መግዛት ይመጣል። ራስን በመግዛት ውስጥ ደግሞ ሕይወታችን ወደ ቅድስና ይሸጋገራል። በቅድስና ሕይወታችንን እንጀምራለን ማለት ነው። እንግዲህ ሕይወትን ለመጀመር ትልቁና ወሳኙ ነገር ቅድስና ነው። ቅድስና ነው። በቅድስና ውስጥ ስንኖር ኑሯችን ይባረካል። የምንሰራቸው ክዋኔዎች ሁሉ ቅዱስ ይሆናሉ፣ የተለዩ ይሆናሉ፣ የተመሰገኑ ይሆናሉ፣ የተወደዱ ይሆናሉ፣ ሞገስንም ያገኛሉ። ምክንያቱም እኛ ክርስቲያኖች በምንተገብራቸው፣ በምንሰራቸው፣ በምንፈጽማቸው ክዋኔዎቻችን ሁሉ በስራ ቦታችን፣ በመኖሪያ ቤታችን፣ በአገልግሎት ስፍራችን፣ ከጓደኞቻችን ጋር በህብረት በምንቀመጥበት ቦታ ሁሉ ቅድስና ያስፈልገናል። ምክንያቱም የክርስትና መለያዋ ቅድስና ስለሆነች። ለዚህ ነው እስራኤላውያን ከግብፅ በወጡ ሰዓት ጌታ እግዚአብሔር በኦሪት ዘሌዋውያን ምዕራፍ 19 ከቁጥር 2 ላይ ለሙሴ እንዲህ ሲል ይነግረዋል። ለእስራኤል ልጆች ማህበር ሁሉ እንዲህ በላቸው፣ እኔ እግዚአብሔር አምላካችሁ ቅዱስ ነኝ፣ እናንተም ቅዱሳን ሁኑ። እርሱ እግዚአብሔር ቅዱስ ነው። እኛ ባሪያዎቹ ደግሞ ቅዱሳን ልንሆን ያስፈልጋል። ለዚህ ነው ሐዋርያው ቅዱስ ጴጥሮስ ይህንን ሐሳብ በማስፋትና ከሊቀ ነቢያት ቅዱስ ሙሴ ጋር በመተባበር በዚህ በአንደኛይቱ የቅዱስ ጴጥሮስ መልእክት ምዕራፍ 1 ከቁጥር 15 እስከ 16 ላይ ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተም ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ፣ ቅዱሳን ሁኑ። እንግዲህ እኛ በኑሯችን ቅዱሳን ስንሆን እኛን የሚመለከቱ እኛን የሚያዩ ሁሉ የሰማይ አባታችንን ያመሰግኑታል ማለት ነው። በስራ ቦታችን ራሳችንን ገዝተን የምንሰራቸው ነገሮች ሁሉ በንጽህና ሲሆኑ ከብክነት፣ ከሙስና፣ ከተለያዩ ነገሮች ስንቆጠብ፣ ራሳችንን ስንገዛ፣ እግዚአብሔርን ስናውቅ በቅድስና ውስጥ እንገኛለን። በቅድስና ውስጥ ደግሞ ስንሆን ኑሯችን፣ ተግባራችን ሁሉ የቅድስና ይሆናል ማለት ነው። የቅድስና ይሆናል። ምክንያቱም የምናመልከው አምላክ ቅዱስ ነው። የምናመልከው አምላክ ከኛ ጋራ ነው። ከኛ ጋራ የሆነው እግዚአብሔር ደግሞ በመንፈሱ እኛን ይጠብቀናል። በመንፈሱ እኛን ይቀድሰናል። ሕሊናችን መልካም ነገሮችን፣ በጎ ነገሮችን እንድታመነጭ ያደርጋታል። ይሄ በጎ ነገር የመነጨው ከሕሊናችን የወጣውን ነገር ደግሞ በስሜቶቻችን ሁሉ እንከውናቸዋለን ማለት ነው። እነዚህ ነገሮች በመንፈስ፣ በሕሊና፣ በስሜት የምንከውናቸው ቅደም ተከተላቸውን ጠብቀው ሲጓዙ የምናደርጋቸው ነገሮች ሁሉ መልካም ይሆናሉ ማለት ነው። መልካም ይሆናሉ። እንዴት ቅዱስ ሕይወትን ልጀምር ብለን ስናነሳ ሐዋርያው ቅዱስ ጳውሎስ በመንፈሳዊ ሕይወት ውስጥ ማደግ ወይም በመንፈሳዊ ሕይወት ውስጥ በቅድስና መገኘትን ሲገልጽ ወደ ቆላስይስ ሰዎች ምዕራፍ 2 ከቁጥር 6 እስከ 8 ድረስ እንግዲህ ጌታ ክርስቶስን ኢየሱስን እንደተቀበላችሁት በእርሱ ተመላለሱ፣ ስር ሰዳችሁም በእርሱ ታነጹ፣ እንደተማራችሁትም በሃይማኖት ጽኑ፣ ምስጋናም ይብዛላችሁ። እንደ ክርስቶስም ትምህርት ሳይሆን እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያም ትምህርት ባለ ፍልስፍና በከንቱ መታለል እንዳትማረኩ ተጠበቁ፣ እንዳትማረኩ ተጠበቁ ይላል። እንግዲህ ሰው በሚኖርበት በመንፈሳዊ ሕይወት ውስጥ መሰረታዊ ሶስት ነገሮች እንደሚያስፈልጉት ሐዋርያው ቅዱስ ጳውሎስ ይናገራል። የመጀመሪያው ራስን መቀበል ነው። ሰው ራሱን መቀበል ይጠበቅበታል። ያለበትን የመንፈሳዊ ሕይወት ደረጃ፣ ያለበትን ድክመት፣ ሰው ድክመቱን ካወቀ ለመፍትሄው ለችግሮቹ 50%ቱን ወይም ግማሹን ተጉዟል ስለሚባል በመንፈሳዊ ያለበትን ዝለት ምን ማስተካከል እንዳለበት፣ በምን አይነት መንገድ ሕይወቱን ማቅናት እንዳለበት፣ ወደ ፍኖተ ቅዱሳንም እንዴት መጓዝ እንዳለበት ያውቃል። ሁለተኛው ሰዎችን መቀበል ነው። በዙሪያችን የሚኖሩ ሰዎችን ሁሉ በአዎንታዊ ወይም በመልካም እሳቤ ልንቀበል ያስፈልጋል። ሕይወታችን የቀና እንዲሆን ማለት ነው። ፀሐይን ስንመለከት በተፈጥሮ ሂደት ውስጥ ፀሐይን እንዴት ነው የተቀበልናት? ጨረቃን ስንመለከት በተፈጥሮ ሂደት ውስጥ ጨረቃን እንዴት ነው የተቀበልነው? የተፈጥሮ ሂደቶችን ሁሉ የተቀበልንባቸውን ነገሮች እኛ በሕይወታችን እንደተቀበልንና በእነርሱ ደስተኞች ሆነን እንደምንኖር ሁሉ ሰዎችም ስንቀበላቸው የራሳቸው ጠባይ አላቸው። የራሳቸው ጠባይ አላቸው። ፀሐይ ቀን ታበራለች፣ ማታ ትጨልማለች፣ ማታ ትጨልማለች። በፋንታዋም ጨረቃ ትወጣለች። ጨረቃ ቀን አትወጣም፣ ማታ ትወጣለች። ጨረቃ የምትሰለጥነው በማታ ነው። ፀሐይ የምትሰለጥነው በቀን ነው። ይሄ የተፈጥሮ ሂደት ነው። የተፈጥሮ ሂደት ነው። ጨረቃንም ፀሐይንም ወደን ፈቅደን ተቀብለናቸዋል። በእነርሱም በሚሰጡን ብርሃን እንንቀሳቀሳለን። የሰው ልጆችንም ስንቀበል እስካላቸው እስከ ጉድለታቸውም እስከ ሙሉነታቸውም ሊሆን ይገባል። ጉድለት ካላቸው አንዱ አንዱን ማቅናት የክርስትና ሕግና መሰረት ስለሆነ፣ የወንድማማችም ፍቅር ማሳያ ስለሆነ በወንድማማች የጎደለውን ነገር እየሞላን በህብረታችን ውስጥ የሚያስፈልገንን ነገር እየከወንን ወንድሞቻችንን እህቶቻችንን የጋራ መንፈሳዊ ህብረትን ልንቀበል ያስፈልጋል ማለት ልንቀበል ያስፈልጋል። ሶስተኛው እግዚአብሔርን መቀበል ነው። እንግዲህ ሰዎች ራሳችንን ስንቀበል እንዲሁም ደግሞ ሰዎችን ስንቀበል እነዚህ ሁሉ ወደ ትልቁ ነገር ይመሩናል። ትልቁ ነገር ደግሞ እግዚአብሔርን አውቀን የእግዚአብሔርን ስራ ተቀብለን እንድንከውን ነው። ይህ ደግሞ ራሱ ራስን ወደ መቀበልና ሰዎችን ወደ መቀበል ይመራናል። ምክንያቱም እግዚአብሔርን ስናውቅ በእግዚአብሔር ፍቅር የምንመራ፣ በእግዚአብሔር ፍቅር የምንኖር፣ በዮሐንስ ወንጌል ምዕራፍ 15 ላይ እንደተገለጸ በፍቅሬ ኑሩ እንደተባለ በፍቅሩ ልንኖር ያስፈልጋል ማለት ነው። በፍቅሩ ልንኖር ያስፈልጋል። እንግዲህ እነዚህን ህይወቶቻችንን ስንተገብር ቀዳሚ የምናነሳው በቅድስና ህይወት ውስጥ ስንኖር ህይወታችን መልካም ወይም ስንዱ እንዲሆን፣ የቅድስና ህይወትን የተመላ እንዲሆን የስራ ህይወታችንን በቅድስና መጀመር ያስፈልጋል። የቅድስና ህይወታችንን በስራ መጀመር ያስፈልጋል። እንግዲህ ክርስቲያን መስራት ግዴታው ነው፣ መስራት ግዴታው ነው። ለዚህ ነው ሐዋርያው ቅዱስ ጳውሎስ በሁለተኛ ተሰሎንቄ ምዕራፍ 3 ከቁጥር 10 ላይ ሊሰራ የማይወድ አይብላ ብሎ ለተሰሎንቄ ሰዎች ይነግራቸዋል። ክርስቲያኖች ስራን መስራት ግዴታ ነው። ስራን መስራት ግዴታ ነው። እንዲሁ በስንፍና ውስጥ ወይም በቸልተኝነት ውስጥ ወይም ደግሞ ያለ ስራ ልንቀመጥ አይገባም። ያለ ስራ ልንቀመጥ አይገባም። በገዳም ውስጥ ብንመለከት አባታችን አባ ጳውሊን ብንመለከት፣ አባ ጳውሊን፣ አባ እንጦንስን ብንመለከት፣ እነ ቅዱስ ዮሐንስ ሐጺርን ብንመለከት፣ ታላላቅ አባቶችን መነኮሳትን ብንመለከት ሰሌንን እንዲሁም ደግሞ ዘንቢልን እየሰሩ እግዚአብሔርን እያመሰገኑ ከእግዚአብሔር ጋር ያላቸውን ሕይወት በምስጋና በቅድስና ሲተገብሩ ሲከውኑ እንመለከታለን። እንዲሁ ሁላችን ደግሞ ስራ ሳንፈታ በምንሰራባቸው ቦታዎች ላይ ሁሉ በቅድስና ሆነን እኛን ሲመለከቱ እነዚህ ሰዎች፣ እነዚህ መንፈሳውያን ሰዎች እግዚአብሔርን የሚያስመሰግኑ ናቸው እንድንባል፣ ምክንያቱም እናንተን አይተው የሰማይ አባታችሁን ያመስግኑ ተብሏልና ማለት ነው። ተብሏልና በስራ ህይወታችን ውስጥ እግዚአብሔርን አስቀድመን በቅድስና ልንጀምር ያስፈልጋል። በቅድስና ልንጀምር ያስፈልጋል። ቡክንነትን በማስቀረት፣ መጥፎ ተግባሮችን በማስቀረት፣ ጊዜያችንን በአግባቡ በመጠቀም። ክርስቲያን ለሚሰራቸው ስራዎች፣ ለሚያደርጋቸው ነገሮች ሁሉ ነገ አይልም። ነገ የሚል ከሆነ አሊያም ደግሞ ይሄን ስራ ነገ ከውኗለሁ፣ ይሄን ተግባር ነገ አደርጓለሁ የሚል ከሆነ ስንፍና ነው። ይልቁኑ በእቅድ ነው የሚመራው። በእቅድ፣ በዓላማ፣ በግብ ይመራል። በግብ ይመራል። እነዚህን ነገሮች ልንከውን ያስፈልጋል። ሌላው እና የመጨረሻ ሀሳባችን የሚሆነው በቅድስና ህይወት ውስጥ ስንጓዝ፣ በቅድስና ህይወት ውስጥ ስንመራ በጋብቻ ህይወታችን ላይ ያለው ትልቅ አስተዋጽኦ አለ። ጋብቻን ስናስብ፣ ጋብቻን ስንጀምር ከእጮኝነት ከመረጣ ጊዜ ጀምሮ በቅድስና የተሞላ ህይወትን ልንጀምር ያስፈልጋል። ምክንያቱም ክርስቲያን ማግባት ያለበት ክርስቲያን ነው። በቤተ ክርስቲያንም ህግና መስፈርት መሰረት የተቃኘ ክርስቲያን ክርስቲያንን ሊያገባ በህገ እግዚአብሔር ያለችን በህገ እግዚአብሔር ያለን መርጠን አይተን ልናገባ ያስፈልጋል። እንግዲህ ብዙውን ጊዜ በዚህ በምርጫ ውስጥ የሚነሱ ሀሳቦች አሉ። አምስት መሰረታዊ ሀሳቦች ይነሳሉ። የመጀመሪያው ትክክለኛ ጊዜን መምረጥ፣ ይሄ የማቹሪቲ ጊዜ የሚባለው ማለት ነው። አብዛኛውን ጊዜ ተመራማሪዎች እንደሚገልጹት ይሄ general ultra sexuality የሚባል ክፍል አለ። ይሄ general ultra sexuality የሚባለው ስሜታዊነትን የሚያንጸባርቅ ነው። ቅድም እንደተነጋገርነው የሰው ልጅ በመንፈስ፣ በሀሳብ፣ በስሜት መመራት አለበት። መንፈስ ማለት ምን ማለት ነው ስንል መንፈስ ማለት እግዚአብሔር ማለት ነው። ሰው ስራውን፣ ክዋኔውን፣ ሁሉ ነገሩን ሲጀምር፣ ህይወቱን ሲጀምር በእግዚአብሔር ፈቃድ መጀመር አለበት። በእግዚአብሔር ቃል፣ በእግዚአብሔር መንፈስ መጀመር አለበት ብለናል። መጀመር አለበት። ከእግዚአብሔር ሀሳብ ጋራ ከህሊናው ጋራ መቀናጀት አለባቸው። ከህሊናው በኋላ ደግሞ ስሜቱ መከወን አለበት። ይሄ general altersexuality የሚባለው የስሜታዊ ጠባይ ነው። አንዷን አይቶ አንዷን መተው፣ አንዷን አይቶ አንዷን መተው ወይም ያለ መስከን ያለ መረጋጋት ግብታዊ በሆነ ስሜት የመጓዝን ሁኔታ ያሳያል። ከዚህ ይልቅ ግን ሰው ትክክለኛ ጊዜ የሚባለው የእጮኝነትን ጊዜ ለመምረጥ degenerate ultra sexuality የሚባለው ጊዜ ነው። ይህ ጊዜ ትክክለኛ ጊዜ በመባል አስቀምጠውታል። ይህ ማለት ምን ማለት ነው? ቅድም እንዳነሳነው ውስጣችን ያለውን ኃይል፣ የፍላጎታችንን ኃይል በእግዚአብሔር መንፈስ፣ በህሊናችን ድምፅ ምሪት፣ እንደዚሁም ደግሞ በስሜት ስንተገብረው ትክክለኛ የሆነው ቦታ ላይ እንቀመጣለን። ትክክለኛ የሆነው ቦታ ሲባል ደግሞ የምንከውነው የምናደርጋቸው ነገሮች በእግዚአብሔር ፍቃድ ነው የሚለውን ማየት ይጠበቅብናል። ሲቀጥል ደግሞ ዓላማዬ ወይም ደግሞ በመንፈሳዊነት ውስጥ ያለውን የህይወት መንገድ ሁሉ ከእኔ ጋራ ምን አይነት መንገድ አለው? የመንፈሳዊ ህይወቴን አጠነክርበታለሁ ወይ? በጾም፣ በጸሎት፣ በንስሐ፣ ቅዱስ ስጋውና ክቡር ደሙን በመብላትና በመጠጣት በመቀበል ህይወት ውስጥ ምን አይነት ጠንካራ ህይወት ይኖረኛል የሚለውን ልንገነዘብ ያስፈልጋል። ይሄ ትክክለኛው ጊዜ ነው። ይሄ ትክክለኛው ጊዜ ነው። ሌላው መሰናዳት ነው። ሰው ወደ ትዳር ህይወት ወይም ወደ እጮኝነት ህይወት ሲገባ በሁለንተናዊ ህይወቱ ሊሰናዳ ያስፈልገዋል። ስንዱ ሊሆን ያስፈልገዋል። ይሄ በአእምሮ አስተሳሰቡ በእውቀቱ ሙሉ ሊሆን ይገባል። ከዚህ ቀጥሎ ደግሞ በ economically ስራ መስራት አለበት። ቅድም እንደተናገርነው ክርስቲያን በስራ ውስጥ ማንኛውንም ስራ ስራን ሳይንቅ እግዚአብሔርን እያከበረ፣ አስራቱን እያወጣ፣ ለእግዚአብሔር የሚያስፈልገውን ለእግዚአብሔር፣ ለህይወቱ የሚያስፈልገውን ለህይወቱ እያደረገ ህይወቱን ሊመራ ያስፈልጋል። ለአቅመ ወይም physically ለአቅመ አዳም physically የተቀናጀና የተሰናዳ ሊሆን ያስፈልጋል። ሌላው ቁርጠኝነት ነው። እንግዲህ የጋብቻ ህይወትን በቅድስና ለመጀመር ቁርጠኝነት ያስፈልጋል። እንግዲህ ሰይጣን እጅግ ዲያብሎስ ከሚጠላቸው ትልቁ ነገር አንደኛው አባቶች እንደሚሉት የሰው ልጅ ወደ ቅድስና ደረጃ ከሚገባባቸው ወይም ቅድስናን ከሚጀምርባቸው፣ ለዛውም አባ ጽጌ ዘድንግል የተባሉ አባት ጋብቻ የትዳር ህይወት የቅድስና መሰላል ነው ብለው ይናገራሉ። አባታችን ባስልዮስም ሁለቱም ወደ ቅድስና ያደርሳሉ ይላል። የመጀመሪያው ጋብቻ ነው። ሁለተኛው ደግሞ ምንኩስና ነው። በቅድስና ህይወት ውስጥ ስንጓዝ ቁርጠኝነት ያስፈልገናል ወደ ትዳር ህይወት ውስጥ ለመግባት። በመንፈሳዊ ህይወት ውስጥ ደግሞ ቁርጠኝነት የመጀመሪያውና ወሳኙ ተግባር ነው። ሌላው ስሜትን መግራት ነው። ስሜትን እንዴት ይገራል ካል በህይወታችን ውስጥ በሚከሰቱ በእያንዳንዱ ነገሮች ውስጥ መጀመሪያ የሚመጡትን ቅደም ተከተሎች መመልከት፣ ከእግዚአብሔር ሐሳብ፣ ከእግዚአብሔር ዓላማ፣ ከእግዚአብሔር እቅድ፣ ከእግዚአብሔር ቃል ጋራ የተወዳጀ ነው ወይ? የተሰናሰነ ነው ወይ? ይህን ተግባር ብፈጽመው አምላኬን እግዚአብሔርን አላሳዝንም ወይ? ሕጉንና ስርዓቱን መከወን እችላለሁ ወይ? በሚል መንፈስ ስንነሳ እግዚአብሔርን ሳናሳዝን፣ እግዚአብሔርን ሳናስቆጣ በሕጉ በመንፈሱ የምንመራበት ህይወት ይሆናል ማለት ነው። ሲቀጥል ደግሞ በህሊናችን ውስጥ የሚመጡ ሀሳቦች አሉ። እነዚህ በህሊናችን ውስጥ የሚመጡ conscious እና non conscious የምንላቸው ወይም ደግሞ ሞኙ የአእምሮ ክፍልና ብልጡ የአእምሮ ክፍል የምንላቸው እንዲሁ ተግበስብሶ የሚመጣውን ሀሳብ በስሜት ሳይሆን አጥርተን ለይተን ይሄ conscious ወደ ሆነው የአእምሯችን ክፍል አስገብተን ትክክለኛ የሆነ ተግባርን ልናወጣ ያስፈልጋል። ስሜትን ለመግራት በእግዚአብሔር ሀሳብ በመንፈስ መጓዝ። ሲቀጥል ደግሞ በህሊናችን ዳኝነት እግዚአብሔር ባስቀመጠልን በህሊናችን ድምፅ መከወን፣ ከዛ ስሜታችንን ገርተን ትክክለኛና እውነተኛ ስሜትን ከውስጣችን ማፍለቅ እንችላለን። የመጨረሻው እዚህ የእጮኝነት ወይም ደግሞ የትዳር ሕይወትን ለመጀመር ከሚያስፈልጉት የቅድስና ሕይወትን መምረጥና መጀመር ነው። እንግዲህ ብዙውን ጊዜ ክርስቲያኖች ለቅድስና ሕይወት የዘገየን። ይህ ማለት ምን ማለት ነው? ለቅድስና ሕይወት ከሚያስፈልጉ ግብአቶች ወይም ደግሞ መሰረታዊ ትምህርቶች መካከል ራስን መግዛት ነው። ራስን መግዛት ደግሞ አንደበትን፣ ስሜትን፣ እንደዚሁም ደግሞ የልብ ንጽህናን፣ ስጋን ገዝተን መቆየት። ቅድስናን ስንመርጥ ራሳችንን ለእግዚአብሔር ያስገዛን በእግዚአብሔር ሐሳብ የተጓዝን መሆን ያስፈልጋል። ይሄ ቅድስናን መምረጥ ማለት እግዚአብሔርን መምሰል፣ እግዚአብሔርን መሆን ማለት ነው። ያለ ጥርጥር እግዚአብሔርን መምሰል ደግሞ ድንቅ ሚስጥር ስለሆነ ማለት ነው። ድንቅ ሚስጥር ስለሆነ እንግዲህ አባቶች እንደሚናገሩ፣ አባቶች እንደሚሉ ቅድስና የሕይወት መሰላል። ቅድስና የሕይወት መሰላል ከሆነ በዚህ የሕይወት መሰላል ውስጥ 10ሩን የቅድስና ደረጃዎች ለማለፍ ለመውጣት የትዳር ሕይወት መሰረታዊና መጀመሪያው። ሰው በትዳር ሕይወት ውስጥ ሲኖር ቅድስናን ይፈጽማል። ሕይወቱንም በጠቅላላው ሊጀምር የሚገባው በቅድስና ነው። ቅድስና የሚጀምረው ጾምና ጸሎትን በአግባቡ በመፈጸም እንዲሁ ከንስሐ አባቶቻችን ጋር በመነጋገር የንስሐ ጊዜያችንን ቀኖናችንን በአግባቡ መፈጸም፣ ከዚህ ባለፈና ደግሞ ከዚህ ከፍ ባለ ደረጃ በቅድስና ሕይወት ውስጥ ለመኖር ክቡር ስጋውንና ቅዱስ ደሙን ተቀብለን በንጽህና በቅድስና መገኘት ይጠበቅብናል ማለት ነው። ከዚህ ባሻገር በሕይወታችን ውስጥ የንጽህና ሕይወትን የቅድስና ሕይወትን የምናስጉዝበት የመንፈስ ፍሬዎችን ዕለት ዕለት በማፍራት ነው። የመንፈስ ፍሬዎችን ዕለት ዕለት ስናፈራ ትህትናና ጸሎትን ገንዘባችን ማድረግ ይጠበቅብናል። ትህትናና የጸሎት ሕይወት ገንዘባችን ካደረግን ፍቅርን ማፍራት እንችላለን፣ ደስታን ማፍራት እንችላለን፣ ሰላምን ማፍራት እንችላለን፣ እምነትን ማፍራት እንችላለን፣ ቸርነትን፣ በጎነትን፣ የዋህትን፣ ራስን መግዛት። እነዚህ ዘጠኙ የመንፈስ ፍሬ ብለን በገላትያ ምዕራፍ 5 ከቁጥር 22 ላይ የምንጠቅሳቸውን ቅዱስ ጳውሎስ የገለጸልንን የመንፈስ ፍሬዎች አፍርተን የስጋ ፍሬዎችን ገለን የቅድስና ሕይወትን መጀመር እንችላለን ማለት ነው። እንግዲህ የቅድስና ሕይወትን ለመጀመር መሰረታዊ የሚባሉት ክፍሎች እነዚህ ናቸው። እንግዲህ እግዚአብሔር መንፈስ ቅዱስ በሕይወታችን በሚኖረን የሕይወት መስተጋብር ውስጥ የሕይወት ክዋኔዎች ውስጥ ሁሉ በቅድስና ነገሮቻችንን የምንከውንበት፣ በቅድስና ነገሮቻችንን የምንፈጽምበት፣ በክርስትናችንም ጸንተን የምንመላለስበት ቅዱስ ሕይወትን እንዲያድለን ለጅማሯችንም ለፍጻሜያችንም የቅድስና ባለቤት ቅዱስ እግዚአብሔር ቅድስናውን ሰጥቶን በምድር ያሉ ሁሉ እኛን አይተው እርሱ እግዚአብሔርን የሚያመሰግኑበትን መንፈስ እንድናገኝ የአምላካችን ቅዱስ ፍቃድ ይሁንልን።